እማዬ ዛሬ የት ሄዳ ነው?
መኝታ ክፍል ትሆናለች።
እንዴ እማዬ፣ እማ፣ እማዬ፣ እማ፣ አባዬ!
ወይዘሮ ባዩሽ ወይዘሮ ሜላት ላይ ከባድ አደጋ ደረሰችባት። ወይዘሮ ሜላት እራሷን ስታ ወደቀች። ብዙ ደም ሲፈሳት ስለነበረ ማን አደጋ እንዳደረሰባት አታውቅም። ምናሴ በእናቱ ሕመም ምክንያት እራሱን ስቶ ወደቀ። ሀና በጣም አለቀሰች። ወይዘሮ ሜላት ሆስፒታል ውስጥ ከገባች ጀምሮ እራሷን አታውቅም። ወይዘሮ ባዩሽ በፖሊስ በቁጥጥር ስር ውላለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ስለምታደርጉኝም ከልብ አመሰግናለሁ። አሁን ላይ ሀና ከባድ ችግር ውስጥ ገብታለች። ምክንያቱም በእኔ ምክንያት ነው ይህ ሁሉ የተፈጠረው ብላ እራሷን ወቀሰች። ጥማት ይችላል። እሱም በሂደት ብዛት ይስተካከላል። እርግብ በጣም ነው የደነገጠችው። ገደልሻትም ወይ ብላ ጠየቀቻት። ወይዘሮ ሜላት አሁን ላይ ከባድ ሁኔታ ውስጥ ነው ያለችው። እርግብ በጣም ብዙ ነገሮችን ስትፈልግ ነበረ። ቤቱ በእሷ ስም መስሏት የቤት ካርታ እየፈለገች ነበር፣ ግን እንዳሰበችው አልተሳካም። ወይዘሮ ሜላት ቤቱን በእርግብ ስም አልገዛችላትም። እናም የሱቁንም የሱቁን ካርታ እየፈለገች ነበረ። ወይዘሮ ሜላት ምንም ያክል አዛኝና ሩህሩህ ብትሆንም ግን በጣም ጠንቃቃ ሴትዮ ናት። የሱቁ በራሷ ስም ነበረ የተከፈተው። ሀንዬ አሁን ላይ ከባድ ችግር ውስጥ ገባች። ምክንያቱም ምናሴ በእናቱ ሕመም ምክንያት እራሱን ስቶ ወደቀ። እናም ይህ ሁሉ ነገር በእኔ ምክንያት ነው የተፈጠረው ብላ እራሷን ወቀሰች። ወይዘሮ ባዩሽ አሁን ላይ በፖሊስ በቁጥጥር ስር ውላለች። አቶ ኖላዊ በተፈጠረው ነገር በጣም ግራ ተጋቡ። ያላሰቡትም ነገር ተፈጠረ። የወይዘሮ ሜላት ጉዳይ ሁላችንም በጣም አሳስቦናል። በህይወት ትተርፋለች አተርፍም የሚለው ነገር በጣም ከባድ ነው። ሀኒቾ በስተመጨረሻ የወይዘሮ ሜላትና የአቶ መስፍን ልጅ መሆኗ ተረጋግጧል። ድንብላልም አሁን ላይ በጣም ተደስታለች የሀኒቾን ደስታ በማየቷ። ተሻተኝም እኔ እዚህ ተኛለሁ ስትላት፣ አይ አንቺ በቅርቡ ተጓዥ ስለሆንሽ እዛ ብተኝ ይሻልሻል አለቻት። እርግብ ያልጠበቀችው ነገር ተፈጠረ። እናም አሁን ላይ ሁሉም ነገር ተነቅቶብኛል ብላ እራሷን ጠየቀች። ወዲያውኑ ደውላ ለወይዘሮ ባዩሽ ነገራቻት። ሰላም እንደዚህ አለችኝ፣ ቤተሰቡ በሞላ ፊት እየነሱኝ ነው። እኔማ እዚህ ቤት እየተፈጠረ ያለ ነገር ነው የሚመስለኝ አለቻት። እንዴት እንደዚህ አለች ብላ ወይዘሮ ባዩሽም ግራ ተጋባት። ይህን ባሉበት ቅጽበት ተሰብስበው የምርመራ ውጤቱን ለማየት ነበር የሄዱት። እናም ሀንዬ ለአቶ መስፍን ከባድ ማስጠንቀቂያ ነበር የሰጠችው። ምርመራው እንኳን እውነት ልጃችሁ ብሆን እኔ ከአባዬ መለየት አልፈልግም ወይንም እናንተ ጋር መሆን አለብኝ ማለት አይደለም አለችው። አቶ መስፍንም ምን ነው እንደዚህ ማለት የፈለግሽው? እኔ አባት መሆን አልችልም ማለት ነው ብሎ ነገራት። እንደዛ ማለት ሳይሆን አባዬ ብዙ ነገሮችን አሳልፎ ነው ያሳደገኝ አለችው። እሱም ይህን ሳላቀርቻ አይደለም ብቻ አንቺ ልጅነትሽን ብቻ ነው የምንፈልገው አላት። እሷን በጣም ተደሰተችና ቀጥታ የምርመራ ውጤቱን ለመስማት ሄዱ። በዚህ ቅጽበት ሰላምዬና ምናሴ በጣም ተጨናንቀው ነበረ። ምክንያቱም ምርመራው ውጤት ምን ይሆን የሚለው ነገር በጣም ያሳስባቸው ነበረ። እናም ያልጠበቁት ነገር ተፈጠረ። የምርመራ ውጤት ሀና እህታቸው እንደሆነች ነበር የሚያሳየው። ድንገት ተሰብስበው እንደ መላቀስም አሉ። በስተመጨረሻ ግን ወይዘሮ ሜላት ከባድ አደጋ ደረሰባት። እናም ደስታቸው ወደ ሀዘን ተቀየረ። ያልጠበቁት ነገርም ተፈጠረ። አቶ መስፍን በሀና ልጅነት surprise ነው የሆነው። ምክንያቱም ከዚህ በፊት ተደጋጋሚ ጊዜ ሀና ልጄ ናት እያለ ብዙ ጊዜ ተናግሮ ነበረ። እርግብ ወይዘሮ ሜላትን ረግጣት ትሄዳለች ወይንስ ታነሳታለች? ወይዘሮ ባዩሽ ምን ታደርጋለች?
እርግብ ግን በዚህ ቅጽበት የወይዘሮ ባዩሽን ክፋት ምን ያክል ክፉ ሴትዮ እንደሆነች አውቃለች። አቶ ኖላዊ ሀናን ከቤተሰቦቿ ጋር ለማገናኘት ብዙ ዋጋ ከፍለዋል። እናም ፎቶውን ባገኙበት ቅጽበት ለወይዘሮ ሜላት ነበረ የነገሯት። እሷም በደስታ ብዛት እራሷን መቆጣጠር አቅቷት ለወይዘሮ ባዩሽ ደውላ ነገረቻት። ጉድ ሁኜልሻለሁ ባለቻት ቅጽበት ድንገት ደውላ እርግብን ከዛ ቤት የሆነ ያልሆነ ነገር ይዛ እንድትወጣ አስጠነቀቀቻት። ወይዘሮ ሜላት ወይዘሮ ባዩሽን በጣም የምትወዳ ጓደኛዋ እንደሆነች ነው የምታውቀው። ወይዘሮ ባዩሽ ግን ለወይዘሮ ሜላት ተቃራኒ ሴትዮ ነበረች። ሀንዬ ደስታዋን ሳትጨርስ ድንገት ያልታሰበ ነገር ተፈጠረ። ከዚህ በፊት ወይዘሮ ሜላት ስትወዛገብበት የኖረችበት ነገር ነው። ምክንያቱም ሀና ናት ወይንስ እርግብ ናት ልጄ የሚለው ነገር በጣም ግራ ገብቷት ነበረ። ሀና ናት እንዳትል ዲኤንኤ ምርመራ ውጤት እርግብን ነው የሚያሳየው። እናም ሁለቱን እንዴት አርጋ አምና መቀበል እንደምትችል ከባድ ሁኔታ ላይ ነበረች። በስተመጨረሻ ግን ሁሉም ነገር ተጋለጠ። አቶ ኖላዊ ትክክለኛውን ፎቶ ለወይዘሮ ሜላት ሰጣት። እናም ድንገት ባየችው ቅጽበት በጣም ነበረ የደነገጠችው። ምክንያቱም ሀሴት የምትላት ትክክለኛ ሀናን ነው የምትመስለው። ያልጠበቀችው ነገር ተፈጠረ። እራሷን መቆጣጠር አቃታት። እናም ሀናና አቶ ኖላዊ ሆነ ልጆቹ ምንም እንዳደረጉ የምታውቀው ታሪክ የላትም። በዛ ቅጽበት ግን አቶ መስፍን ወይዘሮ ሜላትን surprise ለማድረግ ነበር ያሰበው። እናም ነገሮች እንዳሰቧቸው አልተሳኩም። ከዚህ በፊት ብዙ ጊዜ ወይዘሮ ሜላት ሀናን ለማራቅ ሞክራ ነበረ። ግን ተደጋጋሚ ጊዜ ሀናን መራቅ አልቻልኩም፣ ውስጥ ያልቻለልኝም ብላ ነበር የምትናገረው። ቻናሌን like፣ share፣ subscribe በማድረግ ቤተሰብ ሁኑ። በስተመጨረሻ አቶ ኖላዊ ሀንዬ ከቤተሰቦቿ ጋር በመገናኘቷ በጣም ተደስተው ተንበርክከው ፈጣሪያቸውን አመሰገኑ። ድንገት አቶ መስፍንና ሰላምዬ እንዲሁም ምናሴ ቁጭ ባሉበት ቅጽበት እርግብ መጣች። እናም ቲቪ ልታይ ስትፈልግ አቶ መስፍን ትቶ ወጣ። ሰላምዬም ለእርግብ ያልጠበቀችው መልስ ነበር የሰጠቻት። መኝታ class ለምን ገብተሽ አተኝም? እኔ እዚህ እተኛለሁ ስትላት፣ አይ አንቺ በቅርቡ ተጓዥ ስለሆንሽ እዛ ብተኝ ይሻልሻል አለቻት። እርግብ ያልጠበቀችው ነገር ተፈጠረ። እናም አሁን ላይ ሁሉም ነገር ተነቅቶብኛል ብላ እራሷን ጠየቀች። ወዲያውኑ ደውላ